በባህሪው ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ፣ በማእከለ ዓለም ያለ፣ ዓለምንም አሳልፎ የሚኖር፣ የዘመናት ባለቤት፣ የጊዜ ባለቤት ልዑል አምላካችን እግዚአብሔር በዚች ሰዓት በቤቱ ተሰብስበን ቃሉን እንድንሰማ፣ እርሱን እንድናይ፣ ክብሩን እንድንመሰክር ስለፈቀደልን ክብር ምስጋና ለእሱ ይሁን። አምላክን በድንግልና ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ድንግል የሆነች እናታችን እመቤታችን ወላዲተ አምላክ አቁራሪተ መዓት ምዕራገ ጸሎት የሁላችን አማላጅ ልመናዋ ክብሯ በሁላችን ላይ ይደርብን። ክቡራን አበው ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ በቅድስና ስፍራ ያላችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናቶች ጭምር እንደምን አመሻችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ክብሩ ለዘላለሙ ከሁላችን ጋር ይሁን። አጭር ደቂቃ እንማማራለን። ምክንያቱም የትምህርቱ ክፍለ ጊዜ በመምህራችን በልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ በሰፊው ይሰጣል። እሳቸው እስከሚመጡ ድረስ አጠር ላለ ጊዜ አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን። በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12 ላይ ብርሃነ ዓለም ቅዱስ ጳውሎስ ለልጁ ለጢሞቴዎስ፣ ለወዳጁ፣ ላሳደገው ለመንፈስ ቅዱስ ልጁ ያስተማረውን ትምህርት በአጭሩ ለሕይወታችን የሚጠቅመንና የሚረባንን ነገር እንወስድና ከሕይወታችን ጋር እናመሳክረዋለን። እሱም እንዲህ ይላል፣ የታመንክለትን በሉ እስቲ፣ የታመንክለትን የዘላለም ሕይወት ያዝ። ይሄ ትልቅ ምክር ነው። ቅዱስ ጳውሎስ ለልጁ ለጢሞቴዎስ በሕይወት ዘመኑ በምድር ላይ ሲኖር ለወዲያኛው ዓለም ለዘላለማዊ ቤት የሚጠቅመውን ነገር ነው ያስተማረው፣ የመከረው። ክርስቲያኖች ከአጠገባችን ያሉት መምህራን፣ ወንድሞች፣ ሌሎችም አብረናቸው የምንውል የስራ ባልደረቦች፣ ጓደኞች ለሕይወታችን የሚጠቅመንን ነገር ሲነግሩን መስማት ተገቢ ነው። ይልቁንም ደግሞ በሃይማኖት የሚበልጠን በእውቀት ማለት ነው። ሃይማኖት አይበላለጥም። በሃይማኖት እውቀት የተሻለ እውቀት ያለው ሰው ከአጠገባችን ሲኖር የሚጠቅመንን ነገር ሲነግረን በደንብ ማዳመጥና መስማት ያስፈልጋል። ስለዚህ ለልጁ ለጢሞቴዎስ ከቤተሰቦቹ ከእናቱ ከአባቱ ከተረከበ በኋላ፣ ወንጌልን አስተምሮ ካበቃው በኋላ ወደ ዓለም ሲልከው፣ እንዲያስተምር እንዲገስጽ ሹመት ማዕረግ ሲሰጠው ቅዱስ ጳውሎስ ለእሱ የሚጠቅመውን ነገር ነግሮታል። ምን አለው? የታመንክለት፣ ተስፋ ያደረግከውን እግዚአብሔርን ያዝ ነው ያለው። የዘላለም ሕይወት የተባለው ክርስቶስ ነው። ያዝ፣ ምክንያቱም እሱ ያንተ መጨረሻ ነውና። በዚህ ውስጥ ሊያስተምረው የፈለገው ሃይማኖትን ነው። ክርስቲያኖች በምድር ላይ ስንኖር ሃይማኖትን እንዴት መያዝ እንደሚገባ፣ በሃይማኖት ውስጥ ያለውን ነገር በደንብ ማወቅ፣ ከዚያ በኋላ በሃይማኖት ውስጥ ደግሞ ስንኖር የሚመጣብንን መከራ እንዴት አድርገን በጽናት ልናልፈውና ልንቋቋመው እንደሚገባ፣ ይህንን ብናልፍ ደግሞ የምናገኘውን የዘላለምን ክብር፣ የዘላለምን ሕይወት አሻግረን ማየት እንዳለብን ለማስተማር ወይ ደግሞ ለማሳወቅ ያክል ይህንን ርዕስ ተጠቀምን። እንግዲህ ሐዋርያው ቅዱስ ጳውሎስ ይህንን ሲያስተምር ወደፊት ያሉትን የሃይማኖት አባቶች፣ ቀድሞም የነበሩትን የሃይማኖት አባቶች እነ አብርሃምን እያነሳ ነው ያስተማረው። አብርሃም የሃይማኖት መሰረት ሆኖ በመጽሐፍ ቅዱስ ተጽፏል። ሃይማኖትሰ መሰረት ይእቲ ወካልአንሰ ንድቃ፣ ወካልአንሰ ንድቃ። ሃይማኖት መሰረት ነው፣ ሌሎቹ ግን ማገሮች ናቸው። መሰረቱ ሃይማኖት ነው። ሃይማኖት ያለው ሰው በትሩፋት በገድላት ራሱን መማገድ ከቻለ የሚፈልገውንና ወደፊት ሊያገኙ የሚችለውን ተስፋ መንግሥተ ሰማያትን ማግኘት ይችላል ማለት ነው። እሱን ማየት ይችላል ማለት ነው። ስለዚህ በዛሬው ዕለት በዚህ በሃይማኖት ውስጥ ያሉትን እንደነ አብርሃም፣ ከነ አብርሃምም በላይ በሃይማኖታቸው ጸንተው ታምነው የተገኙትን ቅዱሳንን እናስባለን። እንደምናውቀው ወር በገባ በአምስተኛው ቀን የምናስበው ማንን ነው? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ ገብረ ሕይወት፣ ገብረ አብ፣ ገብረ ወልድ፣ ገብረ መንፈስ ቅዱስ ተብለው ስማቸው የተሰየመላቸው፣ በስማቸው አብያተ ክርስቲያናት የታነጹላቸው፣ በስማቸው ጽላት የተቀረጸላቸው፣ ገድላቸው ትሩፋታቸው ሁሉ ለዓለም በቂ የሆኑ፣ ይልቁንም ደግሞ ሀገረ እግዚአብሔር በተባለች ኢትዮጵያ ጻድቁ አባት አቡነ ገብረ መንፈስ ቅዱስ ለ500 ዘመናት ገድልን ፈጽመዋል። የእናት የአባት ጡት የማያውቁ፣ ምግባቸው ሃይማኖታቸው፣ ምግባቸው የእግዚአብሔር ቃል ጸሎት የሆነላቸው፣ በጸሎት በትሩፋት የኖሩ ታላቅ አባት ናቸው። ስለዚህ እነዚህ ደግሞ ለእኛም መሰረት ናቸው። እኒህ ሰዎች በሃይማኖታቸው ጸንተው ስለተገኙ ምድር፣ ሰማይ፣ ሁሉ እንስሳቱ፣ አራዊቱም ተገዝተውላቸዋል። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ላዕለ ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሲ ተብሎ እንደተነገረላቸው ማለት ነው። መዝሙር 90 ቁጥር 13 ላይ ላዕለ ተኵላ ወከይሲ ትጼዐን፣ በተኩላና በእባብ ላይ ትጫማለህ፣ ጊንጡንም ትረግጣለህ። አንበሶችን የሚናከሱት፣ የሚባሉት፣ እንስሳቱን አራዊቱን የማያድኑት፣ የማይፈሩት፣ ለሰው የማይራሩት ጨካኞች የሆኑት ሁሉ አንተ የዋህ አድርገህ እንድትገዛቸው፣ እንድትጫማቸው፣ እንድትጫናቸው፣ እንደ ፈረስና እንደ በቅሎ transportation እንዲሰጡ ሃይማኖት ያደርጋል ማለት ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወንጌልን ለማስተማር ከዚህ ተነስተው ምድረ ከብድ ሲሄዱ እስከ ምድረ ከብድ ድረስ በእግራቸው አይሄዱም። ማን ትራንስፖርት ይሆናቸዋል? አንበሳ። አንበሳውን የሚባላው ጠርተው እሱን ተሳፍረው በእሱ ላይ እየጋለቡ ምድረ ከብድ ሄደው ወንጌል አስተምሮ ደግሞ ወደ ዝቋላ ተራራ ይወጣሉ ማለት ነው። ደግሞ ወደ ኢየሩሳሌም ይሄዳሉ ማለት ነው። እስከዚህ ድረስ ሃይማኖት ስራ ይሰራል ማለት ነው። ስለዚህ መዝሙረኛው ቅዱስ ዳዊት እንደተናገረው እባብና ጊንጥ እንኳን ሰዎችን የሚናደፉ መርዘኞቹን አንተ ግን በእግሩ ትረግጣቸዋለህ፣ እባቡም አይነድፍህም። ምን ስላለ? ሃይማኖት ስላለ። ያመንክበት እግዚአብሔር እነሱን የዋህ ያደርጋቸዋል፣ መርዛቸውንም እንደ ውሃ ያቀዘቅዘዋል ማለት ነው። ስለዚህ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶንም ትረግጣለህ ተብሎ የተነገረው ቃል ለእኛም በሃይማኖታችን ውስጥ ለነበሩት አባቶቻችን ምስክርነት ይሰጡናል ማለት ነው። ስለዚህ ክርስቲያኖች እነዚህ ሁሉ እንድናደርጋቸው ስልጣን የሰጠን ማነው? እሱ ማነው ስልጣን የሰጠን? እግዚአብሔር ነው። እስመ አንተ ወሀብከነ ሥልጣነ ከመ ንኪድ ከይሴ ወአቃርብተ ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 10 ከቁጥር 19 ላይ። እስመ አንተ ዘወሀብከነ ሥልጣነ፣ ስልጣን የሰጠኸን አንተ ነህ። ከመ ንኪድ ከይሴ ወአቃርብተ፣ መንፈስን ሁሉ ከይሲውን እባቡን ሁሉ እንረግጥ ዘንድ፣ አንበሳውን እንጋልበው ዘንድ ስልጣንን የሰጠን አንተ ነህ። እንድንፈታ፣ እንድናስር፣ እንድናዘው ሁሉ እንዲታዘዝልን ስልጣንን የሰጠን አንተ ነህ። አንተ እግዚአብሔር ይህንን ስልጣን ሰጥተኸናልና እንጠቀምበት ዘንድ ይህንን ማድረግ አለብን ብለን ልናምን ይገባል ማለት ነው። ይህ የሃይማኖት ውጤት ነው ማለት ነው። ክርስቲያኖች ሃይማኖታችን ከእግዚአብሔር የሚያስደስት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ሃይማኖት እግዚአብሔርን ደስ የምናሰኝበት ነው። እግዚአብሔርን ደስ የምናሰኝበት። በሃይማኖት ውስጥ ስንኖር ብዙ መከራ፣ ውጣ ውረድ ሊኖርብን ይችላል። ሃይማኖት ማለት በመሰረቱ አለቃ ኪዳነ ወልድ ክፍሌ እንደገለጹት ሃይማኖት ማለት መታመን፣ እምነት፣ ጽኑ ተስፋ፣ በልብ በረቂቅ ሐሳብ የሚሳል ማለት ነው። ለዚህም ዓለምና ለፍጥረት ሁሉ አስገኚ የሆነው ፈጣሪ እግዚአብሔር አለ ብሎ ማመን ነው። ይህ ሁሉ ፈጣሪ ደግሞ እግዚአብሔር ነው። ታዲያ ሁሉም ያስገኘ ፈጣሪ እግዚአብሔር መሆኑን ያወቅነው በሃይማኖት ነው። በሃይማኖት ነው ካልን በሃይማኖት ደግሞ መንግሥተ ሰማያትን እንወርሳለን ብለን ጽኑ ተስፋ እናደርጋለን ማለት ነው። እምነት አለን ማለት ነው። ሃይማኖት የሚፈጸም የሚሆን በዓይን የሚታይ በስራ የሚገለጥ ረቂቅ የሆነ ነገር ነው። ስለዚህ ሃይማኖታችን ከንቱ ነገር አይደለም። እውነትና የሚጨበጥ የሚዳሰስን ነገር የምናገኝበት፣ ዘላለማዊ ዕረፍት የምናገኝበት ነው። በዚህ ደግሞ እነ አብርሃም በሃይማኖታቸው እግዚአብሔርን ደስ ማሰኘት ችለዋል። በዚህ በዕብራውያን መልእክት ምዕራፍ 11 ቁጥር 5 ላይ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም የተባለው ከዚህ የተነሳ ነው ማለት ነው። አብርሃም በሃይማኖቱ በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም በሃይማኖቱ መከራ ሲመጣበት ተመልከቱ፣ አስተውሉ። አብርሃም በሃይማኖቱ መከራ ሲመጣበት ታግሷል። ልጁን ለቢላ አሳልፎ ሰጥቷል። ለምን? ሥላሴ ልጅህን ሰዋልኝ ሲሉት እሺ ብሎ በመታዘዙ፣ ይስሐቅን ለመስዋዕትነት በመቅረቡና አብርሃም ሊያደርገው የነበረ እውነት ከልቡ መሆኑን ሲያምኑ ሥላሴ በይስሐቅ ፈንታ በጉን አወረዱለት። ይህ የሃይማኖቱ መገለጫ ነው። ስለዚህ በይስሐቅ ፈንታ የታረደልን መድኃኔ ዓለም ኢየሱስ ክርስቶስ ዛሬም ለእኛ በአማናዊቷ ቅድስት ቤተ ክርስቲያን ሥጋውን ደሙን ለእኛ ቆርሶ ሰጥቷል። በዛ እንድናለን ሃይማኖት ካለን ማለት ነው። እና አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ተብሎ በገላትያ 3:6 ላይ የተጻፈው በእግዚአብሔር ያመነ አብርሃም በልጁ ተፈተነ። እኛም በሃይማኖት ሳለን ብዙ መከራ ሊመጣብን ይችላል። በሃይማኖት ሳለን ይህንን የሚያመጣብን ደግሞ አንደኛ ጽናታችንን ለማየት፣ እውነት እግዚአብሔርን ያምኑታል። እኛ እኮ በጥቃቅኑ ነገር ደንግጠን የምንመለስ ሰዎች ነን። በጥቃቅኑ ነገር፣ በትንሹ ነገር ደንግጠን፣ ፈርተን፣ ሰግተን ወደኋላ የምንመለስ ሰዎች ነን። ስለዚህ በዛ ሃይማኖታችን ይፈተናል። ተፈትነን ቀለን እንገኛለን ማለት ነው። ከዚህ የተነሳ ጽድቅን ልናገኛት አንችልም። እስከ መጨረሻው የጸና ግን እሱ ይድናል ተብሎ እንደተነገረው እስከ መጨረሻ መጽናት ያስፈልጋል በሃይማኖታችን። ስለዚህ አብርሃም በልጁ ተፈተነ። በተፈተነበት ሰዓት ወደ ኋላ አላለም። ይልቁንም እግዚአብሔር የነገረውን ነገር፣ እግዚአብሔር ያለውን ነገር በተግባር ፈጸመ እንጂ። በተግባር ሲፈጽም በመከራው በችግሩ ጊዜ ጸንቶ ስለተገኘ የሃይማኖት አባት አበ ብዙኃን ተብሎ አብርሃም ተመስክሮለታል። ስርወ ሃይማኖት ተብሎ ተነግሮለታል ማለት ስርወ ሃይማኖት ማለት አብርሃም ነው።
የሃይማኖት መሰረት ማለት ነው። ስለዚህ በሃይማኖት የጸኑ እነ ኢዮብም ሰይጣን በፈተናቸው ጊዜ፣ በእግዚአብሔር ፊት በከሰሳቸው ጊዜ እነ ኢዮብ ጸንተው ተገኝተዋል። ኢዮብ በሀገሩ እንደሱ ያለ ሀብታም አልነበረ፣ እንደሱ ያለ ባለጸጋ፣ ለእግዚአብሔር ታማኝ፣ በሰው ዘንድ ተወዳጅ፣ ቃሉ የሚሰማለት፣ የተናገረው የሚፈጸምለት፣ ሁሉ የሞላው፣ ሀገርን መግዛት የሚችል፣ ሰዎች ሁሉ የሚወዱትና በሃይማኖቱም የሚቀኑበት ነበር። ሰይጣንም በሃይማኖቱ፣ በጽናቱ፣ በትሩፋቱ፣ በሚሰራው በጎ ስራ ሁሉ ቀንቶበታል። ስለዚህ በእግዚአብሔር ፊት ከሰሰ። መላእክት የሰዎችን መልካም ስራ ይዘው ሲቀርቡ ሰይጣንም አብሮ ከመላእክት ጋር ቀርበዋል። ቀርቦም ቅድመ ሥላሴ ምን አለ? ኢዮብ አንተን አይወድህም፣ ውሸቱን ነው። ሀብት ንብረት ስለሰጠው፣ ስለባረከው፣ በልጅ በትዳር ስለባረከው ነው። ብትፈትነው ይከዳሃል አለ። ለመላእክት የሚታዘዘው ነገር ለሰይጣንም ፈትን ተብሎ ተሰጠው። በነፍሱ ላይ ግን አንዳችም ነገር ስልጣን አልነበረውም። ስለዚህ በስጋው ላይ ሰይጣን ስልጣን ተሰጠው ማለት ነው። ስለዚህ ስጋችን ላይ ሰይጣን የመፈተን መብት አለው። እኛ ግን በሃይማኖት ጠንካሮች ከሆንን፣ ብርቱዎች ከሆንን፣ ጸንተን ከተገኘን ሰይጣንን ድል ልንነሳ እንችላለን። እንደማ? እንደነ ቅድስት አፎምያ፣ እንደነ ቅድስት አፎምያ። አንተ በእኔ ላይ ኃይል የለህም። እሱ የብርሃን መልአክ መስሎ እስከ መታየት ድረስ ይደርሳል። እስከ የብርሃን መልአክ ሆኖ እስከ መምጣት ድረስ ይደርሳል። እስከ መሰወር፣ እስከ መገለጥ ድረስ ተአምራትን ማድረግ ስልጣን አለው። ነገር ግን ለይቶ ማወቅ የሃይማኖት ሰው ድርሻ ነው የሚሆነው። ሃይማኖተኛ ሰው ሁሉን መመርመር አለበት። ተአምራት ሁሉ፣ ፈውስ ሁሉ፣ ድንቅ ነገር ሁሉ ከእግዚአብሔር ነው ብሎ አለማመን፣ መመርመር በደንብ ድርጊቱ ትክክለኛ መንፈሳዊ መንገድን ይዟል፣ የሃይማኖትን መንገድ ይዟል፣ ዶግማውን፣ ቀኖናውን፣ ትውፊቱን ይከተላል ብሎ ማየት ያስፈልጋል። ምን አለች ቅድስት አፎምያ? እኔ ቤት ያለው የሊቀ መልአኩ የቅዱስ ሚካኤል ስዕሉ አለች፣ እጁ ላይ ምን አለ? መስቀል አለ አለች። መስቀል ምልክት አለ። ወወሀቦሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክት እሰጣቸዋለሁ። ይህ ምልክት የተባለው መስቀል ነው። መስቀል ምናችን ነው? ኃይላችን ነው። መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው በመስቀሉ እንድናለን። መስቀሉ ኃይል አለ። የመስቀሉን ቃል የሚፈሩ ግን እነሱ ይዋረዳሉ ክርስቲያኖች። ስለዚህ ምልክት አለው። ምልክት። አንተ ግን ያ ምልክት በትር ላይ የለውም አለችው። የዚህ ጊዜ ለቅዱስ ሚካኤል ስዕል ብቅ ብታደርግበት እንደ ጉም ተኖ እንደ ጢስ በኖ ጠፋ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ይህንን የሚያደርግ ሃይማኖት ነው ያለን። ቅድስት አፎምያ ይህ ኃይል ነበራት። ስለዚህ በሃይማኖት ውስጥ ያሉ ሰዎች፣ ክርስቶስን ያመኑ ሰዎች፣ እንደ ኢዮብ በእግዚአብሔር የታመኑ ሰዎች መከራው ስቃዩ ቢበዛባቸው ኃይል የእግዚአብሔር ነው፣ እኔ ብኖር ብሞትም በእግዚአብሔር አምናለሁ ብለው እግዚአብሔርን ያመኑ፣ የታመኑ፣ እሱን ተስፋ ያደረጉ የጸኑ ሰዎች ድነዋል። እኛም የታመንለትን የዘላለም ሕይወት መያዝ ይጠበቅብናል። ለዚያ ነው ቅዱስ ጳውሎስ ለጢሞቴዎስ ሃይማኖቱን ማጠንከር እንዳለበት ያስተማረው። ስለዚህ ቅዱሳንን መመልከት ያስፈልጋል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስም በሃይማኖታቸው ብዙ መከራ ደርሶባቸዋል፣ ብዙ ፈተና መጥቶባቸዋል። ይህንን ፈተና ይህንን መከራ የተሻገሩት ግን በጽናት ነው። በሃይማኖት በመጽናት ነው። ለዚያ ነው ላዕለ ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሲ።
ደግሞ እንድንጸና በምግባር እንድንቀና የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።